በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
የዛሬው prank ራስ ያስመታል። የማዲያምዬን ቅመሞች ያንጫጨው ሀይሚዬን በደስታዋ ቀን እንደዚህ ያደረገ ማለት ነው። እኔ ራሱ እውነት ነው ብዬ እንዴት እንደደነገኩኝ ማለት ነው። እንግዲህ ታገቢኛለሽ ብሎ በከክ ብሎ ቀለበት ያስርላት ማለት ነው። እንዴት ይሄ ነገር በደስታዋ ቀን ሀይሚዬ እንደዚህ ያደርጋል ብለን ሁላችንም በጣም ከፍቶን ነበረ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም አላህ ያድርግልን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። ውድ የማርያምዬ ቅመሞች ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱ ምንድን ነው? በብሩኬ ማለት ነው። እንግዲህ ዛሬ ያላስበው prank ራስ የሚያስመታ prank ማለት ነው። እኛ ደንግጠን ነበር። እንዴት ሀይሚዬ በደስታዋ ቀን ይሄን ነገር ሊያረግ ይችላል ብለን ሁላችንም በጣም በቃ ከፍቶን ነበረ። እውነት ነው ብሎን ማለት ነው። ግን ቪዲዮን በተስፋ ምን እንደሚሆን እየጠበቅን ነበር በጉጉት ማለት ነው። እና ሁላችንም ግራ ያስገባን ነገር ነበረ የዛሬው ቪዲዮ እና የዛሬው ኮፒ የተደረገው ቪዲዮ ማለት ነው። እና እንዴት ሀይሚዬ በደስታዋ ቀን ይሄ ነገር ይሆናል ብለን በጣም ሁላችንም ከፍቶን ነበረ ማለት ነው። ግን ዛሬ prank ነው ብሎ ተሰራ ወዲህ ሁላችንም ወደ ነበርንበት ተስተካከልን ማለት ነው። እኔ ሀይሚዬ የኔ ቆንጆ በዚህ አጋጣሚ እንኳን ደስ አለሽ፣ እንኳን ለ100,000 subscribe እንኳን አደረሰሽ፣ እንኳን ደስ አለሽ፣ እንኳን ለዚች ቀን አደረሰሽ። በጉጉት ትጠብቂው የነበረው 100,000 አልገባም ብሎ አዝግ ላደረገሽ subscribe ማለት ነው። እንኳን ደስ አለሽ ብለናል የኛ ፍልቅልቅ እህት ማለት ነው። የሚገርማችሁ ነገር ማለት ነው ብሩኬ post ያደረገው ነገሮች የማርያም ቅመሞች እንቅልፍ የነሳኝ 99,000 ገብቶ ማለት ነው። ከዛ መቼ ነው 100 ዋሾ የምትሞላው እንቅልፍ ልተኛበት ብሎ post አድርጎ ማለት ነው። በጣም ነው እንትን ያለኝ እኔ ራሱ እየገባሁኝ እያየሁት ነበረኝና ስታየው ገና 99 ነው። ከዛ አጋጣሚ ፈጅር ልሰግድ ትነሳ ገባ ትላለሁ 100,000 ገብታለች ማለት ነው። እና እንግዲህ የሀይሚዬን 100,000 ለመግባት ያልጠበቀ ጉጉት የለም ማለት ነው። ምክንያቱም ብሩኬ ቃል የገባቸው ነገሮች ስላሉ መዝናናት በፈለገችበት ቦታ መዝናናት ቃሌ ነው አዝናናለሁ ብሎ ቃል ገብቷል ማለት ነው። እሷ በምትፈልግበት ሀገር የትም የትም ይሁን ለ3 ቀን እሷን አዝናናለሁ ብሎ ቃል ገብቷል ማለት ነው። እንዲያውም ሙብዬ ደግሞ ለእሷ 100,000 subscribe አስገቧት። ለየት ያለ ስጦታ አለ። ስጦታው ራሱ አሁን ለታ ለአዲስ ዓመት የተሰጣትን ስጦታ 100,000 ታትገቢ እንዲያትፈሽ ብሎ ቃል አስገብቷታል ማለት ነው። እሷም አልፈታም። እሺ የማርያምዬ ቅመሞች 100,000 subscribe አድርጉኝ እያለ ነበረ። እንግዲህ ያው 100,000 subscribe ገብተሻል ማለት ነው። እንኳን ደስ አለሽ። ከዚህ የበለጠ ደግሞ ወደ 200፣ ወደ 300፣ ወደ ሚሊዮን እንደምትገቢ ተስፋ አለን ማለት ነው። እየሰራ ያሰበበት ይደርሳል ማለት ነው። ማንኛችንም ሆነን ጠንክረን ተሰራን አይደለም ያሰብነው ቦታ ቀርቶ እያላሰብነው ነገሮች እንደርሳለን ማለት ነው። ዋናው ለሰው ልጅ ጥንካሬ ጥንካሬ ሆነን ተሰራን እንለወጣለን፣ እንደርሳለን። አንደርስም ብለን ግን ራሳችንን ታስተማመን ነው አሁን ልንደርስ አንችልም። ምክንያቱም ራሳችንን ስላስተማመን ነው። ይሄን ነገር ማድረግ አንችልም ብለን ራሳችን ታስተማመን ነው አንደርስም። እንሰራዋለን ብለን ግን ታሰብን ግን ያንን ነገር እንሰራዋለን እንፈጽመዋለንም ማለት ነው። ታላህ በታች ማለት ነው። የሰው ልጅ ደግሞ እየተመኘው ነገር ምን የሚሆን ይሆናል እንጂ ታላህ በታች ይሆንለታል፣ ይሳካል ማለት ነው። የማይሳካ ነገር ምንም ነገር የለም። የሚያግዳቸው ነገር ምንም ነገር የለም ማለት ነው። እና ደግሞ እናንተ ማሻአላህ ስብሳችሁ ጎበዞች ናቸው። ተባብራችሁ አንድ ሆናችሁ ፍቅራችሁ አንድ ሆናችሁ ይህ ሁላችሁም 100,000፣ 200፣ 150፣ 120ም ደርሳችኋል ማለት ነው። ይሄ ምንድነው? ጥንካሬያችሁ፣ ፍቅርነታችሁ፣ አንድነታችሁ የሰው ውዴታ ማለት ነው። ደስ ይላል። እና በዛ አጋጣሚ እኔ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ማለት ነው። ያኔ ፍቅራችሁ በአሁኑ ሰዓት ሀገራችን ላይ ፍቅር በጠፋበት ሰዓት እናንተ ላይ ፍቅር አይቻለሁ ማለት ነው። አንድነት ምን እንደሆነ፣ ትብብር ምን እንደሆነ፣ አንዱ ቪዲዮ ታልሰራ ያኛው ሰርቶላት የኛው በቃ አንድ ናቸው ሁላችሁም ማለት ነው። ከምንም በላይ ደስ ይላል። የሰው ልጅ ተተባበረ አንድ ተሆነ የማይደርስበት የለም ተፈጣሪ በታች እና አላህ ያሳካለታል ሁሉም ነገር ማለት ነው። እና ሀይሚዬ እኔ ቆንጆ እንኳን ደስ አለሽ፣ እንኳን ለዚች ቀን አበቃሽ። ከዚህ የበለጠ ደግሞ 100,000፣ 200,000 በሚሊዮን ገብተን እንደምታይ ተስፋ አለን ማለት ነው። እና ዛሬ እንግዲህ ሁላችንም የብሩኬ prank ራሳችን መጥቶልናል ማለት ነው። እንዴት በደስታዋ ቀን ይሄን ነገር ሊያደርግ ቻለ? እንዴት ይሄን ነገር ሊፈጽመው ቻለ? ሆኖን ሁላችንም ግራ ተገብቶን ነበር እና ሀቂቀትን እኔ ራሱ ቪዲዮ ላይ እውነት ነው ብዬ ማለት ነው ተንበርክኮ በቃ እንትን ትያዝ ማለት ነው። በቃ ስለ ይሄ ነገር እውነት ነው እንዴ ብዬ መጨረሻው ራሱ ቪዲዮ እስከሚያልቅ ድረስ ነበር የቸኮልኩትኝ ማለት ነው። ግን እነው ሲንን ታላደንቃቸው አላልፍም ማለት ነው። እነ ሳምሪያዎችን ታላደንቃቸው አላልፍም። ምክንያቱም ከሀይሚዬ ውጭ ወደ ውጭ ማለት ነው። እንግዲህ ጓደኛ ማለት እንደዚህ ነው ማለት ነው። እንግዲህ ተሜዲያ ወይም የማትታወቅ ሰው አንጥቶ እንደዚህ አዎ ተቀብያታለሁ፣ አዎ ጥሩ ነው ማለት አለ አይደለ? የአስመሳይ ሳቅ፣ አስመሳይ ሳቅ ማለት ነው። እንደዛ ነው። ታይፈልጉትም ምን የሚሳቅ ሳቅ አለ አይደለ? ከፍቷችሁ ትስቃላችሁ አይደለ? ልክ እንደዛ ነው። ዛሬ ሀሰንና ሳምርዬ ሳቁ ሳቅ ማለት ነው እንጂ ተደስተው አይደለም። ያን ያለ አይደለ? ግን የእሱን ደስታ ያስደስታቸዋል። ግን እንደዚህ ታይሆን ቀለበት ቀላል አይደለም። ቀለበት እጅ ላይ ማድረግ ብቻ አይደለም። ቀላል ብዙ ነገሮች አሉት። ብዙ ፈተናዎች ተፈትኖ ነው ቀለበት የሚደረገው ማለት ነው። ብዙ ነገሮች ተደርጎ ነው እንጂ ገና እጁ ላይ ተደረገ ማለት ቀለበት አደረገ ማለት ህይወት ፈጸመ ማለት አይደለም። እና እንግዲህ ሀይሚዬን እንግዲህ በ prank እንትን እያለን ነው እንግዲህ የሀይሚዬን prank ቻለው እንላለን ብሩኬ ማለት ነው። እያጠራቀምክ ነው፣ እየቆጠረችልህ ነው ማለት ነው ሀይሚዬ። እንግዲህ ውቢቷ ሸገር ስትሄድ የሀይሚዬን prank በ prank እንደምትጋብዝ ተስፋ ነኝ። በ prank ነው የምትቀበልህ ማለት ነው የምታስተናግድህ። ገና ውቢቷ ሸገር ትገባ ገና ሀይሚዬ በ prank ነው የምታስተናግድ፣ ጠብቅ። ምክንያቱም እያጠራቀምክላት ስለሆነ በ prank ማለት ነው። እንግዲህ ተዚች የመሰለች ሰንደል ተመሰለች ልጅ ወደዛ ሄድ ያለው ብትል ያው እንግዲህ ዛሬ የማርያምዬን ቅመሞች አስቀይመህ ነበረ። እንግዲህ ያው prank ስለሆነ ሁላችንም ተስተካከልና ሁላችንም እንትናን ማለት ነው እና ደስ ይላል። እንግዲህ ዛሬ ሀሰንንና ሳምራትዬን እንግዲህ ያላሰቡት prank አድርጓቸዋል ማለት ነው። ኦረ ይሄ prank በቃ 2017 prank በብሩኬ ላይ እየሄደ ነው ያለው ማለት ነው። ይህን ሰሞን የ prank ልጆች እየተገናሉ በአዲሱ ዓመት ማለት ነው። እና በጣም ደስ ትላላችሁ፣ ቀጥሉበት፣ ፍቅራችሁ ያስቀናል። እና ደግሞ ዛሬ ደግሞ ኤፍራንዬ ደግሞ 100,000 subscribe ስለገባ እና አብርሽ እና ሀይሚዬ አክብረውታል። እሱ ግን በጣም ከፍቶታል ማለት ነው። ምክንያቱም የሚወዳት የሚያከብራት የሚሳሳላት ልጅ ተጎኑ ስለሌለች ራሱ የ100,000 እንትን ሲከበርለት በጣም ነው የከፋው ማለት ነው። ምክንያቱም በአሁኑ ሰዓት እንዲያለው ማለት ነው አይደለም 100,000 subscribe ቀርቶ 1,000 subscribe ለመግባት ስንት ደም ተፍተን ነው፣ ስንት አልቅሰን፣ ስንት ተሰቃይተን ነው። በአሁኑ ሰዓት subscribe ማገኘባት በጣም ከባድ ነው ማለት ነው።
ስንት ነገር አሳልፈናል። እኛ 1000 subscribe ለመግባት ስንት ለፍተናል፣ ስንት አድርገናል። አይደለም 100,000 subscribe ማለት ነው። ስለዚህ 100,000 subscribe ለመግባት ብዙ ነገር ለፍታ አብራው ብዙ ነገር ያሳለፈችው የሚወዳት የሚያከብራት ጓደኛው ተጎኑ በደስታው ቀን ስለሌለች በጣም ከፍቶታል ማለት ነው። እና እንግዲህ ዛሬ ባትገኝም ነገ ደግሞ ተዚህ የበለጠ ደስታ ስለሚኖር ትገናኛላችሁ ማለት ነው። ዋናው ነገር የሰው ልጅ ጤናና ፍቅር ታለ፣ ጤና ታለ የማይገናኝበት ምንም መንገድ የለም፣ ይገናኛል። ዋናው ብቻ ሰው ልጅ ባለበት መስተሳሰብ፣ ባለበት መፈቃቀር ታለ፣ መፈቃቀር ታለ፣ መከባበር ታለ ያ ሰው ይገናኛል ማለት ነው። የማይገናኝበት ምንም መንገድ የለም። እሷ ደግሞ አላማዋን አሳክታ የሄደችበትን ነገሮች አስተን ብላ እስከምመጣ ድረስ ደግሞ አንተ ጠንካራ መሆን አለብህ እንጂ እንደዚህ እንዲከፋህ አይደለም ማለት ነው። እውነት ከባድ ነው። ብዙ ነገሮች ያሳልፋል። ከ80,000 እስከ 100,000 ለመግባት ድረስ ተሷ ጋር ነው የሰራኸው ቪዲዮዋችንና አሁን ደስታ ሰዓት ስለሌለች ያስከፋል፣ ያስለቅሳል። ግን ምንም ማድረግ አይደለም። አንዳንድ ጊዜ ህይወት እንደዚች ናት ማለት ነው። እና ደግሞ እሷ ደግሞ የወጣችበትን ነገሮች አመቻችታ ትመጣለች። ኢብራሂምዬ አይክፋህ ማለት ነው። በዛ አጋጣሚ አንተንም እንኳን ደስ አለህ። የምር ጎበዞች ናቸው። የበስተጀራ ልጆች እኮ አልተቻሉም እናንተ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።